ብጉር ለመቀነስ በቤታችን ምን ማድረግ እንችላለን? እንዳይባባስስ ከአነስተኛ ወደ ከፍተኛ ደረጃ እንዳይሄድ ምን እናርግ ለሚለው ዛሬ በዚህ ቪዲዮ ላይ እናወራለን። ሰላም፣ እንዴት ናችሁ? ዶክተር ጽዮን እባላለሁ። የቆዳ ሕክምና specialist senior resident ሐኪም ነኝ። ብጉር ሶስት ደረጃዎች አሉት። አነስተኛ፣ መካከለኛና ከፍተኛ ደረጃ የምንለው ነው። አነስተኛ የምንለው ትናንሽ ሽፍታ የሚመስሉ በፊት ላይ ብቻ የሚገኝ፣ በመጠናቸውም ደግሞ ከ30 ያነሱ የሚኖሩበት ሲሆን የማሳከክም እንደዚህ መቆጣት መግልም ነገር ብዙ አይኖረውም። ይህ በቤት ውስጥ በቀላሉ መታከም ይችላል። መካከለኛና ከፍተኛ ደረጃ የምንላቸው ደግሞ በመጠናቸው inflammation ያለው፣ እብጠት ያለው፣ በመጠናቸውም ደግሞ ከ30 እስከ 120 ሲሆን፣ መካከለኛ የምንለው ከ120 በላይ ሲሆን፣ ከፍተኛ ደረጃ የምንለው ከፊትም አልፎ በደረት በጀርባ አካባቢ ላይ የሚገኝ የብጉር ጠባሳ የማምጣት ባህሪው በጣም ከፍተኛ ሲሆን nodulocystic አይነት ሊሆን ይችላል። ይህ ደግሞ በሕክምና በሚዋጥ መድኃኒት መታከም ይኖርበታል። ስለዚህ እንደዚህ አይነት ከፍተኛ ደረጃ ብጉር ካላችሁ ወደ ሐኪም ቤት እንድትሄዱ እመክራለሁ። ብጉር ለመቀነስ በቤታችን ምን ማድረግ እንችላለን? እንዳይባባስስ ከአነስተኛ ወደ ከፍተኛ ደረጃ እንዳይሄድ ምን እናርግ ለሚለው የመጀመሪያው ፊትን በቀን ሁለት ጊዜ ወይንም አንድ ጊዜ መታጠብ ይኖርብናል። ፊታችንን ስንታጠብ ለስ ባለ ወይንም harsh ባልሆነ ሳሙናዎች ሳይሆን በ cleanser ባላቸው ወይንም የብጉርን የመከላከያ ንጥረ ነገር የያዙ መታጠቢያ ሳሙናዎችን መጠቀም ሊኖርብን ይችላል። እነዚህም ደግሞ እንደ salicylic acid ወይንም ደግሞ benzoyl peroxide የምንላቸው የሳሙናዎችን የያዙ ingredient ኦችን መጠቀም ሊኖርብን ይችላል ማለት ነው። ሲያልበን ግን ድጋሚ መታጠብ ይኖርብናል። ስንታጠብ ደግሞ በጣም በቀዝቃዛ ወይንም ደግሞ በሙቅ ውሃ ባይሆን ለስ ባለ ውሃ መታጠብ ይኖርብናል። ከዛ በኃይል መፈተግ አይኖርብንም፣ በስሱ መታጠብ ይኖርብናል ማለት ነው። ሌላው ደግሞ ብጉርን አይነካኩ ወይንም አይጭመቁ ነው። ይህ ብጉር ሊያባብስና ደግሞ ወደ ኢንፌክሽን ከዛም ደግሞ ወደ ጠባሳ ሊያመራ ስለሚችል ማለት ነው። ብጉርን ማፍረጥ አለመሞከር ይኖርብናል። አንዳንድ ግለሰቦች ላይ ግን ብጉርን ማፍረጥና መነካካት ከልምድ አልፎ እንደ በሽታ መሆን ይችላል። ይህንንም acne excoriée፣ የታከከ ብጉር የምንለው ማለት ነው። እንደ acne excoriée ላይ የምናገኘው ምንድን ነው? ብጉሩ ብዙ አይታይም። የብጉሩ ደረጃ አነስተኛ ሲሆን ግን የብጉሩ ይሄ ጠባሳውና ጥቁረቱ ብቻ ነው የምናየው። የታከከ ወይም ሁለተኛ secondary change ኦችን ነው የምናየው ማለት ነው። ሁለተኛ ለውጦቹ ይበዛል። ቁስለትና ቀለም ጠባሳ ነው የሚኖረው። ይህ መጥፎ ልምድ ብቻም ሳይሆን አንዳንዴ ከተጓዳኝ የ psychiatric የስነ አእምሮ በሽታዎች ጋር ሊገናኝ ይችላል። ስለዚህ እንደዚህ አይነት ችግር ላለባቸው ሕክምና ድጋፍ ሊያስፈልጋቸው ይችላል። ይህ አይነት ችግር ላለባቸው ብጉር መታከምና ለከፋ የውጥረት የማፍረጥ ልምድ ደግሞ የ psychiatric ድጋፍ ሕክምና ሊያስፈልግ ይችላል። ግን ብዙውን ጊዜ ይህ መጥፎ ልምድ ሲሆን ማቆም የሚገባን ይሆናል እና ብዙውን ጊዜ አስተውላችሁ ከሆነ በመስታወት ፊት ለፊት ራሳችንን በማየት ይህ በጣም ብዙ ሰዓት መስታወት ላይ የሚያሳልፍ ሰው የውጥረቱን መጠን ይጨምራል እና የማከክ ባህሪውንም ይጨምራል። ስለዚህ አንዳንድ ሴቶች እንግዲህ መስታወት የምናይበትን መጠን እንቀንስ። ይህንን ስል ደግሞ በቀጣይ ወዛም ቆዳዎች የሚሰሩ ቅባት መጠቀም የለባቸውም ማለት አይደለም። ምክራችን ምንድን ነው? ወዛም ቆዳ ያለበት ሰው የፊት ቅባት መጠቀም ይኖርበታል ነው። የፊት ቅባት የምንጠቀማቸው ግን አይነቶቹ ቅድም እንዳልኩት non comedogenic መሆን አለባቸው። Niacinamide ያለው product መሆን አለበት፣ ወይንም ዚንክ አይነት ያለው product ኦችን መጠቀም ይኖርብናል። ወዛም ቆዳ ላይ ፊት ቅባት ከነጭራሹ አለመጠቀም እንደውም ወዙን እንዲጨምር ነው የሚያደርገው። በተለይ ደግሞ ሕክምና በምንወስድበት ጊዜ ለብጉር የሚሰጡ መድኃኒቶች እንደነ tretinoin ትንሽ ቆዳን የማድረቅ ነገር ስላላቸው ቆዳ ደግሞ ሲደርቅ ሰውነታችን የሚረዳው ወይኔ ቆዳው ደረቀ ብሎ በጣም ብዙ ወዝን ያመርታል። ስለዚህ መድኃኒት እየወሰድኩኝ ለምንድነው ወዜ እየጨመረ ያለው ለሚባለው ነገር የፊት ማለስለሻ ቅባት ግን በምንቀባበት ጊዜ ሰውነታችን የሚረዳው ቅባት ተቀብቷል ስለሆነ ብዙ አያመርትም። ስለዚህ እነዚህ niacinamide በተለይ በጣም ለብጉር ለማዳንም እንደ ማለስለሻነትም ለፊት ቅባትነትም የሚያደርግ ስለሆነ መጠቀም ይኖርብናል ማለት ነው። በመጨረሻ የትራስ ጨርቅ እና የፊት ፎጣን በየሳምንቱ ማጠብ እና የትራስ ጨርቅን መቀየር ነው። ትራስ እና የምንተኛበት ቦታ ቆሻሻ፣ ወዝ እና ደግሞ ባክቴሪያን የማከማቸት ነገር አለው። ስለዚህ በየጊዜው መቀየርና ማጠብ ይኖርብናል። ስንተኛ ፊታችን ሲነካብን ማለት ነው። ጠቀመው ደግሞ የፊታችን ፎጣ ስናደርቅበት በተለይ በጣም መፈተግም የለብንም፣ ማሸትም የለብንም። በስሱ ነው መጠቀም ያለብን። ንጽህናውን ደግሞ መጠበቅ ይኖርብናል። ስለዚህ እና ሰውነታችንን የምናደርቅበትን ፎጣ መለየት ሊኖርብን ይችላል። ይሄ ደግሞ በየጊዜው ደግሞ ቢያንስ በሳምንት አንዴ መታጠብና ይኖርበታል ማለት ነው። ከተቻለ ደግሞ disposable ይሄ paper towel ኦችንም መጠቀም እንችላለን። አመሰግናለሁ።